በ1997 ዓ.ም ነበር የትዳር አጋራቸው ሰባት ልጆቻቸውን ትተው በሞት የተለዩአቸው። ልጆቻቸውን ለማሳደግም በሰው ቤት ልብስ በማጠብና የቀን ስራ በመስራት የሚተዳደሩት ወይዘሮ እልፍነሽ ሳህሌ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 በተለምዶ ወርቁ ሰፈር እየተባለ በሚጠራው አካባቢ ነዋሪ ሲሆኑ፣ በተለይም ክረምት በገባ ቁጥር ለመኖሪያነት እጅግ አስቸጋሪ ከመሆኑ ባሻገር በጤናቸውም ላይ እክል ያስከትልባቸው እንደነበር ያነሳሉ።
አንዱ የ5 አመት፣ አንዷ የ1 አመት ሆኖ ነው የሞተብኝ በ97 ማለት። አሁን ተዛ ወዲህ የቀን ስራ ምንም እየሰራው የሰው ልብስም እያጠብኩ ነው የምኖረው። ኑሮ በጣም ይከብደኝ ነበረ። አጋዥ ዘመድ የለኝ፣ ምንም የለኝ። ጎርፍ ይገባል፣ ክረምት ሲገባ ውሃ በማስታጠቢያ ደፍቼ ነው፣ ጭቃ ዝቄ ነው የምኖረው ነበረ። ሰላምም አንኖርም ነበር ክረምት ክረምት ሲኖር። ብርዱም ልትወርቅ ደርሳ ነበረ። ትንሿ አስም ሁሉ ይዟት በቃ በጣም ታማ ነበረ። ጥቁር አንበሳ ተኝታ ነው የዳነችው። አሁን ልጆቼ ተሰው እኩል ሆነዋል፣ አይሰማቸውም። ጠዳ ያለ ቤት ሊገቡ ነው። የሰው ቤት አያውብኝም። እግዚአብሔር ምስጋና ይግባው።
የሁለት ልጆቹን እናት በሞት ያጣውና በኢትዮ ኤርትራ ውጊያ አንድ እግሩን ተመቶ አካል ጉዳተኛ እንደነበር የሚናገረው ወታደር ያደሳ ቢቂላ 22 ዓመታትን ያስቆጠረባት ቤቱ ከማርጀቷ የተነሳ ብርድና ዝናብ የሚፈራረቁባት እንደነበር ያስታውሳል።
አሁን ልጅ አለ፣ አንድ ሴትና እሷ የወለደችው ልጅ እኔን አመመኝ። እሷ የት እንዳሉ አሁን አላወኩም። ቤቱ ሊወድቅ ወደ ታች አለ፣ እንጨቱ በሰበሰ፣ እግሬም ችግር አለበት። ያው እንደዚህ ሰባራ ነው። ሌላ ነገር ክብደት ነገር መስራት አልችልም። ከአጠገቤ ሰው የለም። አሁን በጣም የከበደኝ ያ ነው፣ ሌላ አይደለም።
የአቃቂ ቃሊቲ ክፍለ ከተማ በ60 ቀናት ሰው ተኮር ፕሮጀክቶች መካከል ከያዘው እቅድ የአቅመ ደካሞች ቤት እድሳት ተጠቃሽ ሲሆን፣ በእቅድ ከያዘው 280 የአቅመ ደካሞች የመኖሪያ ቤት እድሳት እስካሁን ከ90 በላይ ለሚሆኑ ዜጎች እድሳቱን ማጠናቀቅ መቻሉን የጠቀሱት በህብረተሰብ ተሳትፎና በበጎ ፈቃድ ማስተባበሪያ ጽሕፈት ቤት የበጎ ፈቃድ ባለሙያ አቶ ዘየደ ባሻ የበጎ ፈቃድ ስራው የማህበረሰብን ትስስር የሚያጠናክር ነው ብለውታል።
በክፍለ ከተማ ደረጃ 280 ቤቶችን ለማደስ ነው እቅድ የተያዘው። እስካሁን ባለው ጊዜ ድረስ 90 ቤቶችን ማደስ ተችሏል። 73 ቤቶች ደግሞ የተጀመሩ አሉ ማለት ነው። ከነዚህ 90 ቤቶች 47ቱ ሙሉ ለሙሉ ፈርሰው የታደሱ ናቸው። 43ቱ ደግሞ በከፊል የታደሱ ናቸው ማለት ነው። ወደ ገንዘብ ስንቀይረው እንደ እቅድ ደረጃ ወደ 280 ቤቶች ነው ከ50 ሚሊዮን ብር በላይ ግምት ያወጣል የሚል እንትን ነው የሚታደሱ ቤቶች። እስካሁን ከ15 ሚሊዮን ብር በላይ የመንግስትን ወጪ ማዳን ተችሏል ማለት ነው። ስለዚህ እነዚህ ቤቶች መታደሳቸው ያው እነዚህ አሁን የታደሰላቸው 280 ቤቶች ቀጣይ ሲጠናቀቅ እነሱ ደግሞ ለሌሎች ዜጎች ጥሩ አርአያ ሆነው የሌሎች ቤቶችን እንደሚያድሱ እርግጠኛ ሆነን የምንናገርበት ሁኔታ ነው ያለው።
የመኖሪያ ቤታቸው ምቹ ካለመሆኑ የተነሳ በላያቸው ላይ ለመውደቅ ያዘነበለ የነበረ በመሆኑ ይገጥማቸው ከነበረ ሰቆቃ ለመውጣት የቤት እድሳቱን መጠናቀቅ በጉጉት በመጠባበቅ ላይ እንደሚገኙ የሚናገሩት ነዋሪዎቹ የበጎ ፈቃድ ተግባራት ለሁሉም ዜጋ አስተማሪ በመሆኑ ባህል ሆኖ ሊቀጥል ይገባል ብለዋል።
ደካማን ማንሳት ማለት እንግዲህ ከምን ከሀገሪቷ ላይ አንድ ሸክም ማንሳት ማለት ነው። አንድ ሰው ሳይሆን ልጅ አለ፣ የልጅ ልጅ ይኖራል። ያን መልሶ ማቋቋም ማለት ተናቆልኝ ከገባው ከጭንቀቱ ውጭ ነኝ እኔ። ለምን ቤተሰቤ ሰብስቤ ራሴን ማቋቋምበት ስለሚሆን።
ባለኝ አቅም ላለኝ ተኔ ያነሰ ታለ ደግሞ እሰጣለሁ፣ አካፍላለሁ። ቸግሮን ቤቴ ሊወድቅ ሲል ይኸው አሳደሱልኝ። እግዚአብሔር ምስጋና ይግባው። እኔም እረዳለሁ ባለኝ አቅም።
ግንቦት 1 ቀን 2014 ዓ.ም የተጀመረው የበጎ ፈቃድ ስራ ለ5 ወራት የሚዘልቅ ሲሆን በአቃቂ ቃሊቲ ክፍለ ከተማ ብቻ ከ15 ሚሊዮን ብር በላይ የመንግስት ወጪ ማዳን መቻሉ ተገልጿል።